ሰላም ሰላም ጓደኞቼ፣ ውድ የልጅ ዳግ ዩቲዩብ ቤተሰቦች በሙሉ ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ጓደኞቼ ስለ app አይደለም ላስተምር የመጣሁት። እንግዲህ ዛሬ ያው ኢትዮጵያ ውስጥ ዓለምን እያስጨነቀ ስላለው ስለ አዲሱ በሽታ ስለ ኮሮና ቫይረስ ነው ጓደኞቼ። እንግዲህ በመጨረሻም እንግዲህ በዛሬው ዕለት ያው ኢትዮጵያ ውስጥ ተገኝቷል። ከንቲባው ምክትል ከንቲባ ታከለ ኡማ እንግዲህ በ social media ቸው ላይ እንደገለጹት ያው በበሽታው አንድ ጃፓናዊ ተይዟል። እንግዲህ ይሄ ጃፓናዊ ኢትዮጵያ ውስጥ ከገባ 9ኛ ቀኑ ነው። ከእንግዲህ በ9 ቀን ውስጥ ከ9 ቀን በኋላ እንግዲህ ዛሬ ነው የታወቀው። እንግዲህ እግዚአብሔር ነው ለሁሉም ጠባቂ እግዚአብሔር ነው። በእውነት በዚህ 9 ቀን ውስጥ እንግዲህ ይሄ ሰው ምን ያህል ሰው አስይዟል የሚለውን እንግዲህ መገመት አይከብድም። ሚዲያዎች ላይ እንግዲህ እንዳየነው እንደሰማነው ከሆነ አሁን በሱ ዙሪያ የነበሩ በርካታ ሰዎችም እሱ በቅርብ ይገናኛቸዋል ተብሎ የታሰቡ ወይም ደግሞ ተገናኝተው የነበሩ ሰዎች በርካታ ሰዎች እንግዲህ ያው በሕክምና ቁጥጥር ስር ውለዋል። ያው ምርመራ እየተደረገላቸው ነው። እንግዲህ ጓደኞቼ እግዚአብሔር ነው አሁንም ቢሆን ለሁላችንም ጠባቂ እግዚአብሔር ነው። በጣም አስቸጋሪ ነው። በጣም አሳዛኝ ነገር ነው። እንግዲህ ኢትዮጵያ ውስጥ ያው እየሰማን ያለ ነው ጓደኞቼ። በመላው ዓለምም ያው እንግዲህ ዓለምን እያስጨነቀ ያለ በሽታ ነው። ኢትዮጵያ ውስጥ እና ኬንያ ውስጥ ዛሬ እንግዲህ አንዳንድ ተመዝግበዋል ማለት ነው። እንዳያችሁት በየዩቲዩብ ላይም በየ social media ዎች ሁሉ እየተገለጸ ነው ያለው። እንግዲህ በጣም አሳዛኝ ነገር ነው። አገራችንን፣ ሕዝባችንን፣ በአጠቃላይ የዓለም ሕዝብን ያው እግዚአብሔር እንዲጠብቅልን ከመጸለይ ውጪ ሌላ ምንም ነገር ማድረግ አንችልም ጓደኞቼ። ከዛ በተረፈ ራሳችንን ከበሽታው ለመከላከል ማድረግ ያለብንን ጥንቃቄዎች ነው መጠቀም ያለብን። እንግዲህ የዚህ የኮሮና ቫይረስ ዋና ምልክቶች እንግዲህ እዚህ በስዕሉ ላይ እንደምታያቸው ከፍተኛ የሙቀት መጠን መጨመርና የራስ ምታት ያለበት ያሳያል። ደረቅ ሳል አለው። እንደገና ደግሞ እንደዚህ የመተንፈሻ አካልን ይዞ ለመተንፈስ መቸገር ነው። የትንፋሽ መቆራረጦች ያሳያሉ። በሚያስልበትም ሆነ በሚያስነጥስበት ወቅት እንግዲህ አንድ ሰው በዚህ በሽታ የተያዘ ሰው በሚያስልበትም ሆነ በሚያስነጥስበት ወቅት የመተንፈሻ አካላትን በሶፍት ወይም በእጅ መከለልና ሶፍቱንም በጥንቃቄ መደበኛ የቆሻሻ መጣያ ውስጥ መክተት እንዳለበት፣ የእጅ ንክኪዎችንም እንግዲህ መቀነስ፣ እንግዲህ የእጅ ንክኪም ራሱ በእጅ ንክኪም በሽታው ይተላለፋል። በእውነት እንግዲህ ጓደኞቼ በጣም አስቸጋሪ በሽታ ነው። ለጥንቃቄ በጣም ይከብዳል። እንግዲህ ስንት ሰው ማን ይኑርበት ማን አይኑርበት በምንም የሚታወቅ ነገር የለም። ይሄው እንግዲህ አሁን በቪዲዮ ላይ እንደምታዩት ምክትል ከንቲባው በአማርኛና በኦሮምኛ በ social media ዎች ላይ የለቀቁትን ጽሁፍ ነው እንግዲህ እያሳየኋችሁ ያለሁት። በዓለም እንግዲህ ይሄ በሽታ በጣም አስቸጋሪ ነው። ቅድም እንደገለጽኩላችሁ የተለያዩ ባለስልጣናትን፣ እነዚህ የእግር ኳስ ተጫዋቾችን በሙሉ ባለስልጣናት ብዙዎች ተይዘዋል። መሀሪ አሁንም ቢሆን የሚምረን እግዚአብሔር ነው። እግዚአብሔር ሁላችንንም ከዚህ ነገር እንዲጠብቀን ሁላችንም በጸሎትም ጭምር እንግዲህ በሽታው ምንም አይነት መድኃኒት ያልተገኘለት በሽታ ነው። በዓለምም በከፍተኛ ሁኔታ እየተሰራጨ ያለ በሽታ ነው ጓደኞቼ። አንዳንድ አገሮችም እንግዲህ ይህንን በሽታ በማስመልከት በረራዎችን አቁመዋል። ወደ አንድ በተለይ አሜሪካን በረራዎችን ዘግታለች። ወደ አውሮፓ የነበሩ በረራዎችን እንግዲህ ለማቋረጥ ተገደዋል። እንግዲህ የበሽታው ምን አይነት አስከፊነት ነው የሚያሳየው። እንግዲህ ጓደኞቼ ሁላችንንም መጠንቀቅ ይገባናል። በጣም አደገኛ የሆነ ሁኔታ ነው። እንግዲህ ኢትዮጵያ ውስጥ ከገባ ደግሞ እኛ ኢትዮጵያውያኖች ሁላችንም ያለብንን የኢትዮጵያ የሀገራችንን ሁኔታ በደንብ ጠንቅቀን እናውቀዋለን።
ስለዚህ ምን ሊሆን እንደሚችል ደግሞ መገመት አይከብድም ጓደኞቼ። እንግዲህ በሰለጠኑ ሀገሮች እንኳን ይሄን ያህል በሽታው እያስቸገረ ባለበት ሁኔታ እኛ ሀገር ላይ ምን ሊከሰት ይችላል የሚለው ነው እንግዲህ ማሰብ ያለብን ጓደኞቼ። በቫይረሱ የተጠቁ ግለሰቦች በሚያስነጥሱበት ወይም በሚያስሉበት ጊዜ ቅድም እንደነገርኳችሁ በሶፍት በሚያስሉበት እነዚህ ወቅት ከመተንፈሻ አካላት የሚመጡ ፈሳሾች ጋር በሚኖሩ ንክኪዎች ምክንያት የሚተላለፍ በሽታ ነው። የምልክቶቹ ያው እንደገለጽኩላችሁ ከፍተኛ የሙቀት መጨመር፣ ራስ ምታት ምናምን አለው። ከዛ በተረፈ እንግዲህ ጓደኞቼ በሽታውን ለመከላከል በአንዳንድ በሚያስሉበት ጊዜ እንደዚህ አፍንጫን በሶፍት ወይም ደግሞ በተለያየ ነገር መሸፈን፣ ከዛ በኋላም ሶፍቱን በአግባቡ ክዳን ባለው የቆሻሻ መጣያ ውስጥ መጣል። ከዛ በተረፈ እጅን ሙልጭ አድርጎ በሳሙና ማጽዳት ያስፈልጋል። ከዛም በአልኮል እጆቻችንን መጠራረግ ያስፈልጋል ጓደኞቼ። እንግዲህ እንደነገርኳችሁ ከምንም በላይ ጠባቂው አንድ አምላክ ነው፣ አንድ እግዚአብሔር ነው። ስለዚህ ሁላችንም በሃይማኖታችን ጸሎት ማድረግ ያስፈልጋል። በጣም የሚያሳስብ ሁኔታ ነው። እንግዲህ ጓደኞቼ መልካም መልካም ነገር ሁሉ ለሀገራችን ለዓለም ሕዝብ እመኛለሁ። ሁላችንም እንግዲህ ከዚህ በሽታ እግዚአብሔር ይጠብቀን በማለት እንግዲህ ቪዲዮዬን በዚሁ አበቃለሁ ጓደኞቼ። መልካም ጊዜ።